ራባሻካራላባ ሃሌሉያ። ዛሬም እንደ ቀድሞ ጥንት እንዳስለመድከኝ መንፈስ በውስጤ ከቶ ይብረድብኝ። ኢየሱስ፣ መንፈስ ከውስጤ ከቶ ይብረድብኝ ጌታ፣ አደራ አደራ አደራ። ዛሬም እንደ ቀድሞ ጥንት እንዳስለመድከኝ መንፈስ በውስጤ ከቶ ይብረድብኝ፣ መንፈስ በውስጤ ከቶ ይብረድብኝ ጌታ አደራ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ከመሠዊያው አይጥፋ። ኃይል አለ ለመዘመር፣ ኃይል አለ። ድምፃችሁ ይሰማ እስቲ። ኃይል አለ ጥሶ ለመሄድ፣ ኃይል አለ ከአምላኬ ዘንድ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ። የሚያምን ሰው፣ የሚያምን ሰው ብቻ። ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ። በአምልኮ መንፈስ እለፍ። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት በአምልኮ ውስጥ እለፍ። መሠዊያዎች እንደገና ይታደሱ። እግዚአብሔር ሆይ፣ እንደገና መታደስ ይሁን። በጉባኤዎቻችን ላይ ተአምራቶች ይሁኑ። የወንጌል እሳት እንደገና ይንደድ። በዚህ ከተማ ላይ የገሃነም ደጆች ይፍረሱ። የአመፃ ጉልበቶች ይፍረሱ። እንደገና የትንሣኤው ጉልበት በምድራችን ላይ ይስራ። እኛ በተቀመጥንበት ምድር ላይ የእግዚአብሔር ኃይል ይገለጥ። ሰማያቶች ይከፈቱ እንደገና። ራዳጋባሻ ጋዳ ባህራሳ ዶራ ባሽያ። ይንደድ የእግዚአብሔር እሳት እንደገና ይለፍ። የእግዚአብሔር መንፈስ፣ የእግዚአብሔር ደመና ጉባኤያችንን ይሙላ እንደገና። እንደመጣነው አንመለስ። እግዚአብሔር ሆይ፣ መሠዊያችን ይታደስ፣ ጉልበታችን ይታደስ፣ ሕይወታችን ይታደስ፣ ፍቅራችን ይታደስ፣ መዋደዳችን ይታደስ። እግዚአብሔር ሆይ፣ ሰላማችን ይታደስ እንደገና። ኢየሱስ፣ ያዘነ ሰው ይጽናና እንደገና። እግዚአብሔር ሆይ፣ የደከመ ይበርታ እንደገና። እግዚአብሔር ሆይ፣ መቆም ይሁን፣ መበርታት ይሁን፣ መገስገስ ይሁን። እግዚአብሔር ሆይ፣ ብራዳ ካቦራ ባሼላ ዲኖራ ባሳላ ራባዳራባስ። ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም በሉት እስቲ። ኃይል አለ ጥሶ ለመሄድ፣ ኃይል አለ ከአምላኬ ዘንድ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል፣ ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው ከኔ ጋራ ያለው፣ ከኔ ጋራ ያለው፣ ከኔ ጋራ ያለው። በመንፈስ አምልኩት፣ በመንፈስ እሱን ብቻ እያያችሁ። ዛሬም ጉልበታም ነው፣ ዛሬም ጉልበታም ነው ከኛ ጋራ ያለው፣ ከኛ ጋራ ያለው፣ ካንቺ ጋራ ያለው፣ ካንቺ ጋራ ያለው፣ ካንተ ጋራ ያለው። ሃሌሉያ ኢየሱስ።
አሁንም እላለው ጥማኝ፣ አሁንም እላለው ራበኝ፣ አሁንም እላለው ናፍቀኝ፣ አሁንም እላለው ጥማኝ፣ አሁንም እላለው ራበኝ፣ አሁንም እላለው ናፍቀኝ በማንነት ልክ። አሁንም እላለው ጥማኝ፣ አሁንም እላለው ናፍቀኝ፣ አሁንም እላለው ራበኝ፣ አሁንም እላለው ጥማኝ፣ አሁንም እላለው ራበኝ፣ አሁንም እላለው ናፍቀኝ በማንነት ልክ። ኢየሱስ፣ አንተን ማጣት ነው ብቸኝነት፣ ማየት ነው ዙረት፣ መንፈስህን ማጣት ነው ድርቀት፣ ውሎ ማደር አንተ በሌለበት። አሁንም እላለው ጥማኝ፣ አሁንም እላለው ራበኝ፣ አሁንም እላለው ናፍቀኝ፣ አሁንም እላለው ጥማኝ፣ አሁንም እላለው ራበኝ፣ አሁንም እላለው ናፍቀኝ በማንነት ልክ። ኢየሱስ፣ መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ክድንድን ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ጭልምልም ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ክድንድን ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ክድንድን ያለ ነው። ኢየሱስ፣ መንፈስ ቅዱስ፣ አንተ ሁለንተናችን ነህ። ኢየሱስ፣ ያላንተ መኖር አንችልም። ያለ ብዙ ነገር መኖር እንችላለን፣ ያላንተ ግን በፍጹም መኖር አንችልም። እግዚአብሔር ሆይ፣ መንፈስህን ከኛ አትውሰድ። አንተ ክብራችን፣ የልጅነታችን ሞገስ አንተ ነህ። በሕይወታችን ማለዳ ላይ የተገናኘህን አንተ ነህ ኢየሱስ። አትሂድብን መንፈስ ቅዱስ። ዛሬም እንራብሃለን፣ እንናፍቅሃለን ከውስጣችን። መዝሙሩን ስለምንችለው አንዘምርም፣ ነገር ግን ከልባችን አንተ ታስፈልገናለህ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። መኖር አልችልም ያላንተ፣ ያላንተ። ዘምሩለት እስቲ። ፈራለው፣ ሁሉም ክድንድን ያለ ነው። እጆች ይነሱና መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ጭልምልም ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለው፣ ሁሉም ጭልምልም። አንድ ደቂቃ ልስጣችሁ እስቲ፣ በውስጣችሁ ጸልዩ እስቲ፣ በልባችሁ ጸልዩ። ጌታን እፈልግሃለሁ በሉት። አይኖቻችሁ እንደጨፈናችሁ ህልውናውን ከልባችሁ ናፍቁት ወገኖቼ። እሱ ክብራችን ነው። የጉባኤያችን ድምቀት እሱ ነው። የመዝሙራችን መሰረት እሱ ነው። ሃሌሉያ። ጥቂት አንተን ቀምሶ እንደ ጠገበ ሰው መሆኔ ጤና አይደለም፣ ረሃቤን ፈውሰው። ጥቂት አንተን ቀምሶ እንደ ጠገበ ሰው መሆኔ ጤና አይደለም፣ ረሃቤን ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውናዬ፣ ደስታዬ ያለበት ያለፈው ሰላሜ መዋያ ማደሪያዬ። በቃኝ የማልለው፣ በቃኝ የማልለው፣ ሰይ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውናዬ፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያማ። በቃኝ የማልለው፣ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውናዬ፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ። በቃኝ የማልለው፣ በቃኝ ይለፈኝ ሰለቸኝ። አቤት ኢየሱስ፣ እንወድሃለን ኢየሱስ። ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ። በቃኝ የማልለው፣ በቃኝ የማልለው፣ ይለፈኝ ሰለቸኝ የማልለው ያንተ ህልውናዬ፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ። ኢየሱስ። ነፍሴን እረፍት፣ እረፍት፣ እረፍት ይሰማታል። ዋስትና ካለው ጋር ፍቅር ጀምሯታል። አሃ፣ ስጋት አይገባኝም ምን ይመጣ ብዬ፣ የልብ የቅርብ ወዳጅ አንተን ተከትዬ። ሳይ ነፍሴን እረፍት፣ እረፍት፣ እረፍት ይሰማታል። ዋስትና ካለው ጋር ፍቅር ጀምሯታል። አሃ፣ ስጋት አይገባኝም ምን ይመጣ ብዬ፣ የልብ የቅርብ ወዳጅ አንተን ተከትዬ። ነፍሴን እረፍት፣ እረፍት፣ ነፍሴን እረፍት፣ እረፍት፣ እረፍት ይሰማታል። ዋስትና ካለው ጋር ፍቅር ጀምሯታል። አሃ፣ ስጋት አይገባኝም ምን ይመጣ ብዬ፣ የቅርብ የልብ ወዳጅ አንተን ተከትዬ። ነፍሴን እረፍት፣ እረፍት፣ ነፍሴን እረፍት፣ እረፍት፣ እረፍት ይሰማታል። ዋስትና ካለው ጋር ፍቅር ጀምሯታል። አሃ፣ ስጋት አይገባኝም ምን ይመጣ ብዬ፣ የልብ የቅርብ ወዳጅ አንተን ተከትዬ። ነፍሴን እረፍት፣ እረፍት፣ እረፍት ይሰማታል።
ኢየሱስ ስም ይባረክ። እንወድሃለን ኢየሱስ። ይራባካዳማስ ውራባላዳባሽ ላላላባዲያስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለነገስታት ንጉሥ፣ ለጌቶች ጌታ ጭብጨባና እልልታ እናመጣለታለን። ሃሌሉያ። ከጎናችሁ ያለውን ሰው እቅፍ አርጉትና እስቲ እቅፍ አርጋችሁት እግዚአብሔር ካንተ ጋር ስለሆነ እግዚአብሔር የተናገረህ በዘመን ይፈጸማል፣ በአንተ ዘመን ውስጥ ይፈጸማል በሉት። አይደለም በልጆችህ አይደለም፣ በአንተ ዘመን ውስጥ እግዚአብሔር የተናገረ ይፈጸማል። ኧረ አሜን ነው ወይ? እልልታ ጭብጨባ አምጡለት እስቲ። ሃሌሉያ፣ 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 ሃሌሉያ። እንደገና ካላስቸገርኳችሁ ከጎናችሁ ያለውን ሰው ወፈዘዘ ወደነዘዘ እዚህ church አይሰራም በሉልኝ። እዚህ church አይሰራም። መፍዘዝ መደንዘዝ አይሰራም። ለምን? የእግዚአብሔር መንፈስ ከኛ ጋር ስላለ፣ እሳቱ ከኛ ጋር ስላለ። ጭብጨባና እልልታ ለጌታ አምጡለት እስቲ። ሃሌሉያ፣ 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 ሃሌሉያ። ከሙዚቃው እያጨበጨብን እስቲ ሃሌሉያ፣ በደስታ በደስታ እየተንቀሳቀስን በደስታ መንፈስ፣ የደስታ ቀናችን ነው። ለእግዚአብሔር ለማምለክ ወደዚህ መጥተናል። ሃሌሉያ። ደስ የምንሰኝበት ቦታ ነው ይሄ። ሃሌሉያ፣ ሃሌሉያ። በሽብሸባ እስቲ። ደረበልኝ በላይ ያለበሰኝ ጸጋ፣ እንዲሆነኝ አቅም እስክደርስ እሱ ጋር፣ በአቅመኞች ጉልበት በብርቱዎች ማደም፣ ማትገፈፍ ልብሴ ለእኔ እንዳንተ የለ። ደረበልኝ በላይ፣ ደረበልኝ በላይ ያለበሰኝ ጸጋ፣ እንዲሆነኝ አቅም፣ እንዲሆነኝ አቅም እስክደርስ እሱ ጋር፣ በአቅመኞች ጉልበት፣ በአቅመኞች ጉልበት በብርቱዎች ማደም፣ ማትገፈፍ ልብሴ ለእኔ እንዳንተ የለ። በጭብጨባ። ፈራ ፍርሃቴ፣ ፈራ ፍርሃቴ፣ ቃልን ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘኝ ፊትህን በማየት፣ ደመቀ ሕይወቴ ባንተ በመቆየት። አዎ፣ ፈራ፣ ፈራ ፍርሃቴ፣ ቃልን ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘኝ በእግዚአብሔር ይኸውልህ ያለ ምን ይሆናል? በጸጋው ታልፎ የተሰጠ መንገድ ጎዳናው ለእግዚአብሔር ይኸውልህ ያለ ያየለት እንጂ የሚያልፍ ያገኘው አያገኘው፣ ቃሉ እንዳለ እንደተጻፈለት ያየለት እንጂ የሚያልፍ ያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት። በሽብሸባ እስቲ። ምን ይሆናል? በጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለ ምን ይሆናል? በጸጋው ታልፎ የተሰጠ መንገድ ጎዳናው ለእግዚአብሔር ይኸው። በሽብሸባ። ያየለት እንጂ የሚያልፍ የሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ያየለት እንጂ የሚያልፍ የሚያገድመው አያገኘው። በሽብሸባ። ምን ይሆናል? ምን ይሆናል? በጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለ ምን ይሆናል? በጸጋው ታልፎ የተሰጠ መንገድ ጎዳናው ለእግዚአብሔር ይኸውልህ ያለ ያየለት እንጂ የሚያልፍ የሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ያየለት እንጂ የሚያልፍ የሚያገድመው አያገኘው፣ ቃሉ እንዳለ። በጭብጨባ በእልልታ። አዎ አዎ ስም ነው። አይሰማም። አዎ እሰይ። አዎ ስም ነው። አዎ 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 ስም ነው። አዎ አዎ ስም ነው። አዎ ስም ነው። አዎ እሰይ። አዎ ስም ነው። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳለፈኝ። ሌላ ስጋት የለም በቃለኝ፣ በቃለኝ አሳለፈኝ። በቃ አለፈ አለፈ፣ የማያልፍ የሚመስለው አለፈ። በቃ አለፈ አለፈ፣ የማያልፍ የሚመስለው አለፈ፣ አለፈ አለፈ፣ እለፍ ሲለው አለፈ አለፈ፣ እለፍ ሲለው አለፈ አለፈ፣ በቃ ሲለው። ከሙዚቃው ጋር ጭብጨባ እልልታ። ኢየሱስ ለለለለለ። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ስጋት የለም በቃለኝ፣ በቃለኝ አሳለፈኝ። ሌላ ክረምት የለም በቃለኝ፣ በቃለኝ አሳለፈኝ። በቃ አለፈ አለፈ፣ የማያልፍ የሚመስለው አለፈ። በቃ አለፈ አለፈ፣ የማያልፍ የሚመስለው አለፈ፣ አለፈ አለፈ፣ እለፍ ሲለው አለፈ አለፈ፣ በቃ ሲለው አለፈ አለፈ፣ እለፍ ሲለው አለፈ። እጆች ከፍ ይበሉ እስቲ ወደ ላይ። ሃሌሉያ! ኢየሱስ ስም ይባረክ። ሃሌሉያ! ኢየሱስ ይራባራላቦራላባዲያማስ። እናመሰግንሃለን ኢየሱስ፣ እንባርክሃለን ኢየሱስ፣ ተመስገን ኢየሱስ። ኢራላባራላቦራላባዲናማክራላባሺክሬሌቤዲያናማስሊፕራላቦ። ክብር ለኢየሱስ። ሁለት እጆቻችሁን ከፍ አድርጉ። ሃሌሉያ! እግዚአብሔር በዚህ እንዳለ የሚያምን ሰው አለ?
ደስ ያለው ሰው አለ በዚህ ጉባኤ ላይ? እግዚአብሔር እየሰራ እንዳለ የሚያምን ሰው እጆቹን ከፍ ያድርግ እስቲ። ኤራላባሼ ክራላባዲና ማክራላባዲና ማሴ ፕራላቦራላባ ኤራላባዲና ማሴ ፕራላባናናናና ላላላናናናናና ኤራላባዲና ባዳላባዲና ማስ። ኧረ አንተ መልካም ነህ፣ መልካም፣ ለእኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ መልካም፣ ለእኔ መልካም ነህ፣ መልካም። ሃሌሉያ ኢየሱስ። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ ወደ መማፀኛ ከተማ ሸሸሁ፣ ከተማ አመለጥኩ። ኢየሱስ ባይከፍትልኝ የምሕረቱን ደጅ እጠፋ ነበረ በጠላቴ እጅ፣ በጨካኙ እጅ። ኧረ አንተ መልካም ነህ፣ መልካም፣ ለእኔ መልካም ነህ፣ መልካም። ኧረ አንተ ልዩ ነህ፣ ልዩ ለእኔ። ለመጨረሻ በሉት እስቲ ፍቅሩን እያሰባችሁ፣ ሃሌሉያ። ኧረ አንተ፣ ኧረ አንተ ኢየሱስ ብቻህን መልካም ነህ፣ ለእኔ መልካም ነህ፣ መልካም። ኧረ አንተ ኢየሱስዬ ለእኔ መልካም ነህ፣ መልካም። ብዙ ጊዜ ዘመርኩ ማንነት ገርሞኝ ማቆም እኔ አልቻልኩም፣ ማምለኬን ቀጥልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ አቤት ያንተ መልካምነት አይገልጸውም። ኧረ አንተ መልካም ነህ፣ ኧረ አንተ፣ እሰይ፣ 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 ለእኔ መልካም ነህ። አቤት ኢየሱስ፣ ኧረ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ከመልካምነቱ የተነሳ። ሃሌሉያ። ለእኔ መልካም ነህ። ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ፣ ልዩ፣ ለእኔ ልዩ ነህ፣ ልዩ ነህ። ኧረ አንተ ልዩ ነህ፣ ልዩ፣ ለእኔ ልዩ ነህ። እስቲ እንደዚህ በለው፣ ሃሌሉያ። በተከበበ ከተማ ምሕረቱን ከኔ አላራቀ፣ እግዚአብሔር ቸር ስለሆነ ኃጢአተኛው በሕይወት አለ። በተከበበ ከተማ ምሕረቱን ከኛ አላራቀ፣ እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ሟቹ ሰው በሕይወት አለ። እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ሟቹ ሰው በሕይወት አለ። በተከበበ ከተማ፣ በተከበበ ከተማ ምሕረቱን ከኔ አላራቀ፣ እግዚአብሔር ቸር።
ስለሆነ፣ እግዚአብሔር ቸር ስለሆነ ታናሹ በሕይወት አለ። እግዚአብሔር ቸር ስለሆነ ታናሹ በሕይወት አለ። እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ኃጢአተኛው በሕይወት አለ። በተከበበ ከተማ፣ በተከበበ ከተማ ምሕረቱን ከኔ ያላራቀ፣ ምሕረቱን ከኔ ያላራቀ እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ታናሹ በሕይወት አለ። እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ሕልመኛው በሕይወት አለ። እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ። እስቲ እንደዚህም በለው ለመጨረሻ ጊዜ። ሰው ዞር ብሎ አያየኝ ቢሆንማ ኖሮ ምሕረት በሰው እጅ እንኳን ለጽድቅ ልሆን እንኳን ለሌላው ሰው ለራሴም አልበጅ። ዓይኑ እንዳየች ሳይሆን ጆሮው እንደሰማች ሳይፈርድ አጸደቀኝ። ኧረ ይገርማል ሰዎች፣ ኧረ ይገርማል ሰዎች፣ እኔንም አዳነኝ። የማይገባኝን እወድሃለሁ ጌታ፣ የሕይወትን አክሊል፣ የሕይወትን አክሊል በነፃ ሰጠኸኝ፣ በነፃ ሰጠኸኝ ጌታ ስምህ ከፍ ይበል እልልታ አምጡለት ለነገሥታት ንጉሥ፣ ለጌቶች ጌታ። እወድሃለሁ፣ እኔ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ ሃሌሉያ፣ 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 ሃሌሉያ። ኢየሱስ ሰው አደረከን፣ ስምህ ይባረክ። ሞታችንን ወሰድክ፣ ስምህ ይባረክ። ጨለማችንን አበራ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይራባዲናማስ ራባራባዲናማስ ስምህ ይባረክ ኢየሱስ። ውጣ ብሎ አስወጥቶኝ ከኖርኩበት ቄ ሰፈር፣ ሊሰራብኝ ገንዘብ ሊያረገኝ ለሱ ስራ ለሱ ክብር፣ ከዳር ማድረስ ሳይችል ቀጥሮ ጥሎኝ አይሄድ በበረሃ፣ ያመንኩትን አውቀዋለሁ አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ ለነገ ማመንኩኝ ልቤ ያየ ሰው ብቻ። አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ ለነገ ማመንኩ ልቤ በሱ ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ። ውጣ ብሎ፣ ውጣ ብሎ አስወጥቶኝ ከኖርኩበት ቄ ሰፈር፣ ሊሰራብኝ ገንዘብ ሊያረገኝ ለሱ ስራ ለሱ ክብር፣ ከዳር ማድረስ ሳይችል ቀርቶ ጥሎኝ አይሄድ በበረሃ፣ ያመንኩትን አውቀዋለሁ አይቼዋለሁኝ ትላንት። ውጣ ብሎ፣ ውጣ ብሎ አስወጥቶኝ ከኖርኩበት ቄ ሰፈር፣ ሊሰራብኝ ገንዘብ ሊያረገኝ ለሱ ስራ፣ ከዳር ማድረስ ሳይችል ቀርቶ ጥሎኛ። የታል ጭብጨባ እልልታ?
አይቼዋለሁኝ ትላንት፣ አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ ለነገማም ያየ ሰው፣ ያየ ሰው፣ ያየ ሰው። አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ ለነገማ አመንኩ፣ ልቤ በሱ ጸና፣ ልቤ እሱ ጋር ጸና፣ ልቤ ሰይ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና። ትላንት ሲራራልኝ አይቻለሁና ልቤ እሱ ጋር ጸና። ልቤ አንተ ላይ ጸና፣ ልቤ አንተ ላይ ጸና። ትላንት ስትደግፈኝ አይቻለሁና ልቤ በጭብጨባ በእልልታ ልቤ፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ ያለኝ እውነት ሆኖ እያለ፣ መልካምነቱንም ፍጥረት እያወቀ፣ እንደተረሳው፣ እንደተወኝ፣ እንደማያየኝ፣ እንደጣለኝ ያ ክፉ ጠላቴ ብዙ ብዙ አሽቶኛል። እውነታውን ግን ቃሉ ነግሮኛል። ያለኝ እውነት ሆኖ እያለ፣ መልካምነቱንም ፍጥረት እያወቀ፣ እንደተረሳው፣ እንደተወኝ፣ እንደማያየኝ፣ እንደጣለኝ ያ ክፉ ጠላቴ ብዙ ብዙ አሽቶኛል። እውነታውን ግን ቃሉ ነግሮኛል። ያለኝ እውነት ሆኖ እያለ፣ መልካምነቱንም ፍጥረት እያወቀ፣ እንደተረሳው፣ እንደተወኝ፣ እንደማያየኝ፣ እንደጣለኝ ያ ክፉ ጠላቴ ብዙ ብዙ አሽቶኛል። እውነታውን ግን ቃሉ ነግሮኛል። እረዳሃለው፣ አግዝሃለው፣ በጸና ክንዴ ደግፍሃለው። ልብ ቤቴ ነው፣ እኔ ያንተ ነው፣ ለአንተ ያለኝ ፍቅር ጥልቅ ነው። ሁኔታ የሚለው ሌላ ሌላ ነው፣ ቃሉ ያለኝ ግን በርታ ነው። የታለ እልልታ? ሁኔታ የሚለው ሌላ ውሸት ነው፣ ቃሉ ያለኝ ግን በርታ ነው። እረዳሻለሁ፣ እረዳሃለው፣ አግዝሃለው፣ በጸና ክንዴ ደግፍሃለው። ልብ ቤቴ ነው፣ የኔ ያንተ ነው፣ ለአንተ ያለኝ ፍቅር ጥልቅ ነው። ሁኔታ የሚለው ሌላ ሌላ ነው፣ ቃሉ ያለኝ ግን አይዞ ነው። በሉት እስቲ በሉት። ሁኔታ የሚለው ሁሉ ውሸት ነው፣ ቃሉ ያለኝ ግን አይዞ ነው። ሃሌሉያ። ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና። ትላንት ሲራራልኝ አይቻለሁና ልቤ የታል? ልቤ እሱ ጋር ጸና፣ ልቤ በጭብጨባ ልቤ እሱ ጋር ጸና፣ ልቤ፣ ልቤ እሱ ጋር፣ ልቤ እሱ ጋር ጸና፣ ልቤ። ላንተ ይሁን አምልኮ፣ ላንተ ይሁን ጭብጨባ፣ ላንተ ይሁን እልልታ፣ ላንተ ይሁን ጭብጨባ። ይገባልና ጌታዬ፣ ይገባልና፣ ይገባልና ጌታዬ፣ ይገባልና፣ ይገባልና ጌታዬ፣ ይገባልና፣ ይገባልና። ላንተ ይሁን አምልኮ፣ ላንተ ይሁን አምልኮ፣ ላንተ ይሁን፣ ላንተ ይሁን ጭብጨባ፣ ላንተ ይሁን እልልታ። ይገባልና ጌታዬ፣ ይገባልና፣ ይገባልና። የታለ እልልታ? ይገባልና፣ ይገባልና፣ ይገባልና። ለመጨረሻ ላንተ ይሁን አምልኮ፣ ላንተ ይሁን አምልኮ፣ ላንተ ይሁን እልልታ።
የታል፣ የታል፣ የታል? ይገባልና።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ፣ ሃሌሉያ። ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል እግዚአብሔር። እናመሰግንሃለን፣ እናመሰግንሃለን፣ እንሰግድልሃለን፣ አምልኮን እንሰጥሃለን። የዘላለም አምላክ እግዚአብሔር ተባረክ፣ ተባረክ፣ ተባረክ። እሰይ መንፈስ ቅዱስ ተመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተባረክ እግዚአብሔር፣ ተመስገን እግዚአብሔር። ክብር፣ ምስጋና፣ አምልኮ፣ ውዳሴ ሁሉ ለአንተ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። እስቲ ለእግዚአብሔር ክብር እንስጥ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ተመስገን። ሃሌሉያ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ትላንትና በመካከላችን እንዳደረገ ዛሬም እግዚአብሔር እንድናመልከው እንድናመሰግነው እድል ሰጠን። ጌታ እናመሰግናለን። በመዝሙር ምዕራፍ 85 ላይ የእግዚአብሔር ቃል በቅንፍ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመለሱ ይናገራልና። እግዚአብሔር ሰላምን ይናገራል። እግዚአብሔር በዝማሬ ውስጥ ሰላምን ተናገረን። ጠላት የሚለው ሌላ ነገር ነው። እግዚአብሔር ቃሉ የሚለው ሌላ። ስለዚህ ቃሉ የታመነ ነው። እግዚአብሔር የታመነ ነው። የጠራን እግዚአብሔር ታማኝ ነው። እግዚአብሔር አምላክ ወንድማችን ሰለሞንን ይባርክ፣ እሱንና ቤቱን ይባርክ፣ ልጆቹን ገሊላን ይባርክ፣ አኒን ይባርክ። እግዚአብሔር ዘራቸው የተባረከ ይሁን። በዚህ ሙዚቃ በመጫወት ሳይደክሙ ሳምንቱን በሙሉ እየተዘጋጁ በየሳምንቱ እዚህ የሚቆሙትን በ PA system፣ በመስተንግዶ፣ በተለያየ አገልግሎት ልጆችን በማገልገል የሚያገለግሉትን እግዚአብሔር ይባርክ። ስለዚህ ስፍራም እግዚአብሔርን እጅግ አድርገን እናመሰግናለን። እስቲ ይሄንን ስፍራ ስለሰጠን ለእግዚአብሔር ክብር እንስጥ። ሃሌሉያ፣ ሃሌሉያ። ጌታ የተባረከ ይሁን። ደሬ እግዚአብሔር ይባርክህ። እነዚህን አዳዲስ ነገሮች ሳምንቱን በሙሉ እየታገለ እያስለቀቀ ብዙ ያልነበሩ ነገሮች እንዲሆኑ አድርጓልና ስከታተል ነበር። እግዚአብሔር ይባርክ፣ አንተና ቤትህን ይባርክ፣ ጸጋ ይብዛ። ጌታ የተባረከ ይሁን። አጨብጭቡለት አንድ ጊዜ። ጌታ የተባረከ ይሁን። በእንደዚህ አይነት ሁኔታ አይሆኑም ነበረ። በጣም ትግል ነበረና ነገር ግን መከታተልን dedication ይፈልጋል። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ለመጀመሪያ ጊዜ ወደዚህ ቤተ ክርስቲያን ከእኛ ጋር ልታመልኩ የመጣችሁ አዳዲስ ሰዎች ካላችሁ እናንተን ሰላም የምንልበት ጊዜ ነው። በዚህ በስተቀኝ በኩል እንግዶች አላችሁ። እጃችሁን ለምልክት አሳዩኝ። የተለየ ሰላምታ አለን ለእናንተ። በመካከለኛው ረድፍ፣ በዚህ በስተግራዬ ሁላችንም ነባሮች ነን። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። እስቲ በእግዚአብሔር ሰላም ተባባሉ፣ ሰላምታ ተሰጣጡ። ሃሌሉያ። በተቀደሰ አሳሳም ሰላም ተባባሉ ይላል የእግዚአብሔር ቃል። አንዱ fellowship ልናደርግ ሰላም ልንባባል ነው። ጌታ ይባረክ። ሃሌሉያ። ጌታ የተባረከ ይሁን። አስተናጋጆች ወደዚህ እንዲመጡ ጠይቃለሁ። መባ፣ አስራት፣ ስጦታችንን እናዘጋጃለን። ጌታ ይባረክ። እህታችን አካሌ ትጸልይልናለች። ጌታ ይባርክሽ።
ቅዱስና ዘላለማዊ ጻድቅ የሆንክ የዘላለም አምላካችን አባታችን፣ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ምሕረትና ቸርነትህ በእያንዳንዳችን ላይ በዝቶ ጌታ ሆይ ወደዚህ እንድንመጣ ስለረዳሃን ክብር ሁሉ ለአንተ ይሁን።
የዘላለም አምላክ እግዚአብሔር ሆይ፣ ደግሞ አሁን በዚህ መንፈስህን ስለለቀክልን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ አሁን ደግሞ ደስ ብሎን ወደ አንተ ደግሞ እግዚአብሔር ሆይ ይዘን የመጣነውን ስጦታችንን እንሰጣለን። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም መስጠት እየፈለጉ ደግሞ ያጡትን አንተ ከማያልቀው በረከትህ አስባቸው። የተሰበሰበውንም ደግሞ መና፣ ብኩራት ሁሉ እግዚአብሔር አባት ሆይ ደግሞ ሽማግሌዎች በአስተዳደር ቦታ ሁሉ ያሉት እግዚአብሔር ሆይ አንተ እንዴት manage እንደሚያደርጉ እግዚአብሔር ሆይ ለቤትህ ስራ እግዚአብሔር ሆይ ጥበብ ማስተዋል ስጣቸው። ቀሪውን ጊዜ ሁሉ ተረከብ በኢየሱስ ክርስቶስ ስም፣ አሜን።
ክብር ለእግዚአብሔር ለአምላካችን ይሁን።
ይባረክ። ደስ አይልም ሙዚቃው? እስቲ አጨብጭቡላቸው። ጌታ የተባረከ ይሁን። Sound system ላይ የሚሰሩትንም እግዚአብሔር ይባርክህ። ማኒ፣ ባንተ ስላለው ጸጋም ጌታ እናመሰግናለን። ቆንጆ ድምፅ ነው ዛሬ የወጣው። እግዚአብሔር ይባርክህ። አንተና ቤትህን ይባርክ፣ ጸጋ ይብዛ። ጌታን እጅግ አድርገን እናመሰግናለን። ጌታ የተባረከ ይሁን። አሁን ጥቂት ማስታወቂያዎች አሉ፣ እነሱን እናገራለሁ። አንደኛ፣ በቤተ ክርስቲያናችን የሽማግሌዎችና የዲያቆናት ምርጫ በቅርብ ይካሄዳል። ስለዚህ መሪዎችን የሚሰጥ እግዚአብሔር ነው። ተግታችሁ እንድትጸልዩ፣ ቤተ ክርስቲያን መሪዎች ያስፈልጓታል። አንደኞቹ ሲያርፉ ሌሎቹ ደግሞ መተካት አለባቸው። Earnestly በትጋት በእግዚአብሔር ፊት እንድትጸልዩ እናሳስባለን። ጌታ ይረዳናል። ሁለንተናዊ አገልግሎት ነው የምናገለግለው፣ መንፈሳዊ ብቻ አይደለም፣ አስተዳደራዊም ስራ ነው ያለውና ስለዚህ በትጋት እግዚአብሔር ሆይ መሪዎችን ስጠን ብለን ከእግዚአብሔር ነው የምንቀበለው። ይህንን ስራ የሚሰሩ በመተዳደሪያ ደንቡ መሰረት የቤተ ክርስቲያን ሽማግሌዎች፣ ዲያቆናትና የ department መሪዎች ናቸው ደንቡ የሚለው የሚጠቁሙት። ከተጠቆሙ በኋላ ወደ እናንተ ይመጣሉ። ዲያቆናትን ግን የእግዚአብሔር ሕዝብ ነው ጠቁሞ የሚመርጠው እና የቤተ ክርስቲያን ሽማግሌዎች ይሾማሉና እባካችሁ ተግታችሁ ጸልዩ። ጌታ የተባረከ ይሁን። እንደገና ደግሞ ስለ ሀገራችን፣ ስለ ምድር ሰላም ሁሉ ተግተን እንድንጸልይ በየሳምንቱ ከእሁድ በስተቀር በየምሽቱ ከ8 PM እስከ 10 PM የዙም ጸሎት አለ። እግዚአብሔር በየትኛውም መንገድ በቤትም ሆነ በዙም የምንጸልየውን ጸሎት ጩኸታችንን ይሰማል። ማለዳ ማለዳ ደግሞ ረጅም ሰዓት ነው። ከ6 AM ጀምሮ እስከ 10 AM ድረስ ጸሎት ይካሄዳልና ተግተን እንጸልይ እና ጌታ የተባረከ ይሁን። መጽሐፍ ቅዱስ ጥናት ውስጥ፣ Bible study group ውስጥ ያልገባችሁ እባካችሁን ግቡ። ብትቀሩ እንኳን የሚያያችሁ ሰው የለም። ማየት አንችልም፣ ሁሉን ማየት አንችልምና የት ሄደ ብሎ ሊፈልግ የሚችል በስጋ እንኳን እዛ ቅርብ ያሉ ሰዎች ናቸውና በጌታ ፍቅር ይህንን እናሳስባለን። ጌታ የተባረከ ይሁን። እስቲ በእግዚአብሔር በአምላካችን ፊት እንቁም። ሁላችንም ቃል ከመስማታችን በፊት በእግዚአብሔር ፊት እንጸልይ። ሃሌሉያ። ጌታ እግዚአብሔር፣ እግዚአብሔር አምላክ የሚናገረውን እሰማለሁ። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና ተብሎ እንደተጻፈ፣ ጌታ እግዚአብሔር ሆይ፣ የሀገራችን ሕዝብ ልቡን ወደ አንተ እንዲመልስ በኢየሱስ ክርስቶስ ስም እንጸልያለን። በየትኛውም ስፍራ ያለ፣ በከተማ፣ በገጠር፣ በጫካ፣ በዱር ያለ ሁሉ ድምፅህን እንዲያዳምጥ፣ አውሬ እንኳን ያንተን ድምፅ ይሰማል። የዘላለም አምላክ እግዚአብሔር ወደ ሰላም፣ ሰላም እንድትናገር ለሕዝብ ሁሉ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰላም ለምድራችን ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለኤርትራ ይሁን። ሰላም እግዚአብሔር ሆይ ከበውን ላሉ አገሮች በሙሉ ይሁን። ጌታ ሆይ ለፍልስጤምና ጌታ ሆይ ለእስራኤል ሰላም ይሁን። ለዩክሬንና ለራሽያ ሰላም ይሁን። ለየመን ሰላም ይሁን። ለኮንጎ ሰላም ይሁን። ሰላም የጠፋባቸውን ሁሉ እግዚአብሔር ሆይ ሰላም ልትሰጥ የምትችል አንተ አምላክ እግዚአብሔር አንተ ብቻ ነህና እናሳስብሃለን፣ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ለምድራችን ሰላም አድርግ። ለመሪዎቻችን ጥበብን ስጥ፣ ማስተዋልን ስጥ። እግዚአብሔር ሕዝቡን ወደ ልቦናው መልስ። እጅግ አድርገን እናመሰግንሃለን። ዛሬ የሚመጣውንም ቃል ባርክ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ቁጭ በሉ። ጌታ እጅግ አድርገን እናመሰግናለን። ዛሬ የእግዚአብሔርን ቃል የሚያመጣልን የተወደደ ወንድማችን አላዛር ገብረወልድ ነው። እሱን በጭብጨባ ወደዚህ እንድትቀበሉት በጌታ በኢየሱስ ክርስቶስ ስም ጠይቃለሁ። ጌታ ይባርክህ።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። በጌታ ስም ሰላም እላችኋለሁ። ክብር ለእግዚአብሔር ይሁን። በዚህ ማለዳ ደግሞ እግዚአብሔር ይናገረናል። ፓስተር ይስሐቅ እንደሚለው ሁሌም የሚናገረን ለምንድን ነው? ቃል። Praise God። ይሄ ቃል ምንድን ነው ይላል? የሚሰራ ነው ይላል።
ሁለት አፍ ካለው ሰይፍ ደግሞ የተሳለ ነው ይላል። ስጋንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል። የልብንም ሀሳብና ስሜት፣ አቤት፣ እስቲ በደንብ በሉ። የልብንም ሀሳብና ስሜት፣ አሜን። የልብን ሀሳብና ስሜት የሚመረምር ምንድን ነው? The word of God ነው። ትልቁ battle ያለው የት ነው? Mind ላይ ነው አይደል? አሁን ያንን የሚመረምርና solution የሚሰጥ ምንድን ነው? The only thing is the word of God። ሌላ ልብን የሚመረምር፣ brain ን የሚመረምር ምንድን ነው? ስጋና ደሙን ነው የሚፈውሰው። Only የእግዚአብሔር ቃል። Praise God፣ ሃሌሉያ፣ ስሙ ይባረክ። ስለዚህ ዛሬ ይሄንን ቃል እንከፋፈላለን። ጌታ ኢየሱስ ምን አላቸው? ዮሐንስ ወንጌል ምዕራፍ 6 ላይ እኔ የምናገረው ቃል ተራ ቃል አይደለም። እንደሚገባ አልሰሙትም። ስለዚህ ምን አላቸው? እኔ የምናገረው ቃል መንፈስም ነው ሕይወትም ነው። አያችሁ፣ ቃል መንፈስ ከሆነ ሰው ውስጥ የመግባት አቅም አለው ማለት ነው። ከገባ ደግሞ ሕይወት ይሰጣል። ይሄ ሕይወት ደግሞ የስጋ ሕይወት ሳይሆን የምን ሕይወት ነው? የዘላለም ሕይወት፣ የማይወሰድ ሕይወት፣ የክርስቶስ ሕይወት፣ የእግዚአብሔር ሕይወት። ስሙ ይባረክ። ሃሌሉያ። በዚህ ማለዳ እግዚአብሔር ይናገረናል። ታምናላችሁ? እግዚአብሔር የሚሰራ አምላክ እንደሆነ ታውቃላችሁ። የሚፈውስ፣ የሚዳስስ፣ ቀንበርን የሚሰብር ኢየሱስ ያድናል። ስሙ ይባረክ። በጣም የሚያስደንቀኝ የእግዚአብሔር ነቢይ አለ አንድ በጣም የምወደው ሕዝቅኤል የሚባልና በጣም ደስ ይለኛል። በቃ ሲያልፍበት ሲያይ የነበረው የተገኘው ምርኮኛ መካከል ተማርኮ፣ አይገርምም? ምርኮኛ ነበር፣ ግን እግዚአብሔር አንድ ቀን መጣና ሰማይ በላዩ ከፈተ። ስሙ ይባረክ። በምንም አይነት ሁኔታ ተቀመጡ፣ እግዚአብሔር አንድ ቀን ይጎበኛችኋል። አዝናችሁ የተቀመጣችሁ፣ ተስፋ ቆርጣችሁ ነገሬ ዘገየ ያላችሁ፣ እግዚአብሔር አንድ ቀን ሰማይ ይከፍታል በላያችሁ። አሜን፣ አሜን፣ አሜን። I don't know the situation you are in። እግዚአብሔር ግን ይቻላል፣ ይችላል። ስሙ ይባረክ። ስለዚህ አንድ ቀን ይሄ የእግዚአብሔርን አምሳያ የሚያይ፣ በቃ የሚገርም የሚገርም ነገር የሚያይ ሰው አንድ ቀን እግዚአብሔር መጣና አወጣኝ ይላል። በመንፈስ አወጣኝ ይላል። እና የት ይወስደዋል? የደረቁ አጥንቶች፣ ተስፋ የሌለበት፣ አይቶት የማያውቀው፣ ሲያይ የነበረው የሚገርም የሚደንቅ የሚደንቅ ነገር ነበር። አንድ ቀን ግን ቆይ ላሳይህ the way of God, how you gonna react to that። አወጣውና በደረቁ አጥንቶች መካከል አሳለፈኝ ይላል። ሳያቸው እጅግ ደርቀው ተበታትነው ነበር ይላል። ሁላችሁም ታውቁታላችሁ። ግን የሚያስደንቀኝ ነገር እግዚአብሔር he tried to test him, how he's gonna react to his situation። ምንድን ነው የምትሉት በ situation ኣችሁ? አታጉረምርሙ። እግዚአብሔር መልስ አለው። መቼ? በእግዚአብሔር ሰዓት መልስ አለው። ስለዚህ እንዲህ አለው፣ የሰው ልጅ ሆይ አለው፣ እነዚህ በህይወት ይኖራሉን አለ። What a test! በጣም ከባድ ነው። ምን እንላለን? ቀና ብሎ ሲያይ እግዚአብሔር ትልቅ ነው። በአባቶች ዘመን የሰራ ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። ኤልሻዳይ ነው። ጀሆቫ ነው። ነገሩ ግን አይመስልም። What a test! ስለዚህ ሕዝቅኤል middle ground ወሰደና አንተ ታውቃለህ። Praise God፣ ስሙ ይባረክ። ስለዚህ እንደዚህ አለው፣ የሰው ልጅ ሆይ እነዚህ በህይወት እንዲኖሩ not me, you speak prophecy፣ ቃል ተናገርባቸው፣ ቃል አውጣባቸው አለው። ምን ልበላቸው አለው። ትንቢትን ተናገር ሲለው ምን ልበላቸው ይለዋል። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ አለ። ስሙ ይባረክ። ያኔ በህይወት ትኖራላችሁ አለ። ይሄ ቃል ያ ቃል the same ቃል ዛሬም ይሰራል። የደረቁ አጥንቶች፣ ተስፋ የተቆረጠባቸውን፣ አይገርምም? ህይወት ህይወት እኮ አይሸቱም። ምንም ህይወት የሚሸት ነገር የለም። ነገራችሁ ዛሬ የት የቀረ? እግዚአብሔር ይችላል። Praise God፣ ሃሌሉያ። ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም። ኧረ አንተ ልዩ ነህ በሉት እስቲ። ኧረ አንተ ልዩ ነህ ልዩ፣ ለእኔስ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ። እግዚአብሔር ልዩ ነው ወገኔ። እግዚአብሔር ለአንተ መልካም ነው። ስሙ ይባረክ። ነገሮች ቢጠሙ እንኳን፣ ነገሮች እንኳን አልስተካከሉ ቢሉ እግዚአብሔር ግን መልካም ነው። አሜን፣ አሜን፣ አሜን። እኛ የምናውቀው በመልካምነቱ ነው። እግዚአብሔር የፈለገ ነገር በህይወታችን ይለፍ፣ በእኛ የጀመረውን ነገር እግዚአብሔር ይጨርሳል። ስሙ ይባረክ። ይሄ ጉባኤ ደግሞ የተወደደ ህዝብ ነው። ይሄ ጉባኤ ደግሞ እግዚአብሔር በደሙ የዋጀው ነው። አንድያ ልጁን ሰጥቶ በደሙ ዋጅቶ የዘላለም ህይወት የሰጣችሁ ስሙ ይባረክ። አንተ ተራ አይደለም። አሁን ደግሞ ይመጣል። አሜን፣ አሜን፣ አሜን። ይመጣል፣ ሊወስደን ደግሞ ይመጣል። አይገርምም? He's gonna come halfway to take you እኮ ነው የሚመጣው እኮ። ቤተ ክርስቲያንን ሊመጣ ካለው ነገር ሊያወጣ ይመጣል። Wow! He's gonna come halfway for you። በአየር ላይ እንነጠቃለን ይላል። አልናፈቃችሁም? ከእግዚአብሔር ጋር ለዘላለም እንኖራለን ይላል። ስሙ ይባረክ። እግዚአብሔር እንደዚህ አለኝ። ምንድን ነው ይህን ነገር ከተነገረኝ በኋላ እንደማገለግል በእግዚአብሔር ፊት ቆየውና ምን ትላለህ? ምንድን ነው ለህዝብ የምናገረው? ዝም ብዬ አንብቤ ሄጄ መቆም አልፈልግም። ምንድን ነው የምትለው ስለው ህዝቤን ተዘጋጅ በል አለኝ። አሜን፣ አሜን፣ አሜን። እመጣለሁ፣ ተዘጋጅ በለው ህዝቤ። ህዝቤ እንደሚመጣ ያውቃል፣ ግን አልተዘጋጀም አለኝ። ስሙ ይባረክ። ዛሬ እግዚአብሔር ያዘጋጀናል። እስቲ አንዴ በእግሮቻችን እንቁምና ስሙ ይባረክ። የእግዚአብሔርን ቃል እናነባለን። ለእግዚአብሔር ክብር እንቆማለን። የሉቃስ ወንጌልን እናወጣለን። ምዕራፍ 17። ሁሉ ሰው መጽሐፍ ቅዱስ ቢያወጣና ቢከተለኝ ደስ ይለኛል። ምክንያቱም በጣም አስፈላጊ ነገር ነው እግዚአብሔር በእኔ ውስጥ ያስቀመጠው ብዬ አስባለሁ። ሉቃስ 17 ከቁጥር 20 እስከ 37 ያለው እናነባለን። ሁሉ ሲያወጣ ስሙ ይባረክ ለዘላለም። ሃሌሉያ።
ፈሪሳውያንም የእግዚአብሔር መንግሥት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናትና አላቸው። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጆች ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። እነርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለው ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲህ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡም፣ ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላው አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት። እርሱም ሥጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው።
Praise God. ሃሌሉያ። ስጋ ወዳለበት ወደዚያ አሞራዎች ይሰበሰባሉ ይላል። የማቴዎስ ወንጌል ደግሞ ምዕራፍ 24ን ታወጡልኝና የተያያዘ ስለሆነ ከዛ አላስቸግራችሁም። ከ1 እስከ 3 ያለው እናነባለን።
ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱስ ምንድን ነው? አሉት።
አሜን። Praise God። እንጸልይ እስቲ። እግዚአብሔር እንዲያስተምረን፣ እግዚአብሔር ቃሉን እንዲገልጥልን፣ እግዚአብሔር እንዲዳስሰን። ሃሌሉያ። አባታችንና አምላካችን ሆይ እናመሰግናለን። በዚህ ማለዳ ክብርን እንሰጣለን። አባባ ካንተ ልንሰማ በፊትህ አለን። ጉባኤው በፊትህ አለ። የተቀደሰው ሕዝብ በፊትህ አለ። እግዚአብሔር ሆይ በዚህ ማለዳ እንድትናገረን፣ ጌታ እግዚአብሔር ሆይ ቃልህ እንዲመጣ፣ ቃሉን ላከ ፈወሳቸው ከመከራቸው አዳናቸው ተብሎ እንደተጻፈ በማስተዋል ሰምተን እንለወጥበት ዘንድ 60፣ 30፣ 100 ማፍራት እንድንችል እንድትረዳን እንጸልያለን። በዚህ ማለዳ ስለ ቃልህ ተመስገን፣ ስለምትረዳን፣ ስለምታስተምር፣ አንተ ስለምትናገር፣ እኔንም ባሪያህን ስለምታግዘኝ፣ መልካምነት በመካከላችን ስለሚያልፍ እናመሰግናለን። ክብር ሁሉ ለአንተ ይሁን በናዝሬቱ ጌታ በኢየሱስ ስም አሜን። ቁጭ በሉ። እግዚአብሔር ይባርካችሁ። እንግዲህ የምናገርበት አርዕስት መስጠት ካለባችሁ የመረጥኩት ቃል እንግዲህ ከዚህ ጋር ይሄዳል ብዬ ማቴዎስ 24:42 ነው። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። እግዚአብሔር እንደሱ ነው የሚለው። ንቁ፣ ሕዝቤ ንቃ። ለምን ሌላውን አሁን በውጭ ያለውን እኮ ንቁ አይልም። ማንን ነው ንቁ የሚለው? መጥቶ የሚወስደውን። የነቃ alert የሆነ ማንነት ይኑራችሁ ይላል። ስሙ የተባረከ ይሁን። ኢየሱስ ጌታ ነው ለዘላለም። በሐዋርያት ሥራ ምዕራፍ 1 ላይ እንደምታውቁት ጌታ ኢየሱስ mission ኑን ከጨረሰ በኋላ፣ አገልግሎቱን ከጨረሰ በኋላ ምን አደረገ? በደብረ ዘይት ተራራ ላይ ይዟቸው ወጣና ከ40 ለሚበልጡ ሰዎች ራሱን ካሳየ በኋላ እነሱ እያዩት ከፍ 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 አለ ይላል። ስሙ ይባረክ። አይቶት በማያውቁት ነገር ምን አለ? ከፍ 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 ብሎ ደመና ከዓይናቸው ሰውራ ተቀበለችው ይላል። ስለዚህ ይሄ ጌታ ምን ይላል? ከዛ ሁለት ነጫጭ የለበሱ ሰው ተገለጡላቸውና ምን አሏቸው? የገሊላ ሰዎች ሆይ ምን ነው ወደ ሰማይ ትኩር ብላችሁ እያያችሁ ለምን ቆማችኋል? እንደዚሁ ሲሄድ ያያችሁት ጌታችሁ ደግሞ ምን ይላል? ተመልሶ ይመጣል። ስሙ ይባረክ። ሃሌሉያ። እንደዚሁ ሲሄድ ያያችሁት ጌታ ይመጣል አለ። ይመጣል፣ ሊወስዳችሁ ይመጣል። ልጆች እንደሌላችሁ ልጆች አይተዋችሁም፣ ይመጣል። ሃሌሉያ። ስሙ ይባረክ። ለምን ይመጣል? ሊወስደን ይመጣል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደዚህ አለ፣ ወላጅ እንደሌላችሁ ልጆች አልተዋችሁም አለ። እመጣለሁ፣ ወስዳችኋለሁ። ለምን? እኔ ባለሁበት እናንተ ደግሞ ትሆኑ ዘንድ። ስሙ ይባረክ። ስለዚህ ምን ይላል? ይመጣል። ግን እናንተ ምን ሁኑ? ንቁ፣ ተዘጋጁ። እነዚህን ቃሎች ነው ጌታ ኢየሱስ ደግሞ ደግሞ የሚናገረው። የጌታ መምጣት must ነው። የጌታ መምጣት በትንቢት የተነገረ ነው። የጌታ መምጣት አንዳንድ ነገሮች እስከሚፈጸሙ ይቆያል እንጂ መምጣቱ የማይቀር ነው። ስለዚህ ደመና ከዓይናቸው ሰውራ ምን አለችው ይላል? ተቀበለችው ይላል። የሐዋርያት ሥራ ምዕራፍ 3 ላይ ምን ይላል? ይችን ላንብብላችሁና ወደ ቃሌ እሄዳለሁ። ከዓይኖቹ ሰውራ የተቀበለችው ተመልሶ ይመጣል ይላል። ግን ምን ሲሆን ይላል? ተመልሶ የሚመጣው በትንቢት የተነገረው ነገር ድረስ ምን እስኪፈጸም ግን ምን ሰማይ ይይዘው ዘንድ ይገባል ይላል። አሜን፣ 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 አሜን። ሰማይ ይይዘው ዘንድ ምን ይላል? ይገባል። ምን የሆነ ትንቢት እስኪፈጸም ድረስ እንደዚህ ይላል። ይኸውላችሁ ምዕራፍ 3፣ ሐዋርያት ሥራ ምዕራፍ 3 ቁጥር 21 እንደዚህ ይላል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። ያ የተነገረው ትንቢት እስኪፈጸም ድረስ ወይም ደግሞ እስከሚታደስ ድረስ ምን ሰማይ hold ያደርገዋል። ያ መፈጸም አለበት። ከዛ በኋላ ግን ሰማይ ምን ያደርገዋል? Release ያደርገዋል። ሲመጣ በምን ይላል? በደመና ተሸፍኖ እንደሄደው ደግሞ በአባቱ ክብር በደመና ተሸፍኖ ምን ይላል? ይመጣል ይላል። ስለዚህ ይመጣል። ስሙ ይባረክ። ሃሌሉያ። ወደ ቃላችን እንሄዳለን። ሉቃስ 17 ላይ እንደዚህ የሚለውን ቃል አነበዋለሁ። ፈሪሳውያንም የእግዚአብሔር መንግስት፣ ከቁጥር 20 አካባቢ ነው የማነበው። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለህ ብለው ጠየቁት። መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ነችና። የእግዚአብሔር መንግስት የት ነች አላቸው። አሁን እነዚህ ጠያቂዎች ማነው? ፈሪሳውያን ናቸው፣ ሐዋርያቶቹ አይደሉም። ሐዋርያቶቹ ደግሞ የጠየቁት በዮሐንስ ወንጌል ምዕራፍ፣ በማቴዎስ ወንጌል ምዕራፍ 24 ላይ ምንድን ነው? እነሱ የመንግስት ጥያቄ የለባቸው።
ምክንያቱም እናንተ የእግዚአብሔርን መንግስት ማወቅ ምን ተሰጥቷችኋል? ጥበብ፣ እውቀት ተሰጥቷችኋል አይደል? ለእነሱ ሚስጥር አይደለም anymore። እናንተ አሁን እዚህ ጉባኤ የተቀመጣችሁት የእግዚአብሔር መንግስት እንዴት function እንደሚያደርግ ምን ተሰጥቷችኋል? ታውቁ ዘንድ እግዚአብሔር ሰጥቷችኋል። ለእነሱ ግን ለእነሱ ይላቸዋል። ለእነሱ ግን ነገር ሁሉ በምን ሆኖባቸዋል? በምሳሌ ሆኖባቸዋል ይላል። እየሰሙ እንዳያስተውሉ ምን ሆኖባቸዋል? በሚስጥር ሆኖባቸዋል። ለእናንተ ግን የእግዚአብሔር ሚስጥር ማወቅ ተሰጥቷችኋል። ስለዚህ የመንግስት ጥያቄ አልጠየቁም። አሁን እዚህ ማቴዎስ 24 ላይ እነሱ የጠየቁት የመምጣት ነገር መቼ ነው የምትመጣው ነው አንዱ ጥያቄያቸው። ሁለተኛው ጥያቄያቸው ደግሞ መቼ ነው የምትመጣው? ከዛ ደግሞ በምንድን እንዴት አይነት መንገድ ነው የምትመጣው? ምልክቱ ምንድን ነው? ንገረን ነው ጥያቄያቸው እንጂ የመንግስት ጥያቄ አይጠይቁም። ምክንያቱም የእግዚአብሔር መንግስት ተገልጦ አይተዋል። እዚህ ጋር ለፈሪሳውያኖቹ ሲመልስላቸው ምን አላቸው? የእግዚአብሔር መንግስት የት ነች አላቸው። በመካከላችሁ ነች። የምትጠባበቋት ነገር አይደለችም። የሆነ ተሸልማ የምትወርድ ነገር አይደለችም። የ kingdom of God is revealed here። አሜን ነው። የእግዚአብሔር መንግስት ምንድን ነው? አሁን የእግዚአብሔር መንግስት የሚባለው ነገር mind ኣችን ላይ ያለው ምንድን ነው? Heaven ነው አይደል? No, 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 no፣ እንደሱ አይደለም። መጽሐፍ ቅዱስ ግን ሲናገር ከዮሐንስ ጀምሮ ስብከቱ ምን ነበር? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። Literally ግን who was coming is Christ። አያችሁ፣ ይመጣ የነበረው ማን ነው? ኢየሱስ ነው እንጂ የሆነ kingdom አይደለም። ግን the manifestation of kingdom እዛ ጋር ነበር። ስለዚህ እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ። አያችሁ፣ ለዛ ነው የምትጠባበቀው ነገር አይደለም አላቸው። Here I am. You rejecting God and then you want kingdom without God. እሱን reject አድርገው እሱን ሳይቀበሉ የእግዚአብሔርን kingdom ግን ይፈልጋሉ። ለዛ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር በዚች ህይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ሞኞች ነን። እነሱ የፈለጉት መጥቶ ከዛ ከሮማውያን አገዛዝና ከዛ ከመከራ የሚያድናቸው ነው የሚፈልጉት። ሰይፋቸውን ወደ ማረሻ እንዲቀይሩ ነው የሚፈልጉት በኢሳይያስ 2 ላይ የተጻፈው። እሱ ግን የሚሆነው በሚሊኒየም ጊዜ ነው። ኢየሱስ በምድር ሲገዛ ነው። እነሱ ግን ያንን ወዴት ሊያመጡት ፈለጉ? በእግዚአብሔር መንግስት ውስጥ ገብተው ሊኖሩ እግዚአብሔርን reject አድርገው። እግዚአብሔር ግን ነገራቸው። ጌታ ኢየሱስ ግን በመካከላችሁ ነኝ። Here I am። ስሙ ይባረክ። ሃሌሉያ። የእግዚአብሔር መንግስት በእናንተ ውስጥ አለ። ኢየሱስ በተገለጠበት ሁሉ የእግዚአብሔር መንግስት አለ። አሜን፣ አሜን፣ አሜን። የእግዚአብሔር መንግስት አንተ ውስጥ አለ፣ አንቺ ውስጥ አለ። Praise God። የእግዚአብሔር ስም ይባረክ። ስለዚህ ምን አላቸው? በመጠባበቅ አትመጣም። Here I am። እዚህ አንተ ውስጥ አሁን የእግዚአብሔር መንግስት አለ። ከሰማይ የምትጠብቀው መንግስት አይደለም። ያ ሌላ ነው የምናወራው። ከሰማይ ተሸልማ የምትወርደው ሌላ ታሪክ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እነሆ በዚህ ወይም እነሆ በዛ አይሏትም አትከተሉ ይላል። እዚህ ወይም ይሏቸዋል። Okay። በደቀ መዛሙርቱም እንዲህ አለ፣ የሰው ልጅ ቀናቶች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትም። እርሱም እነሆ በዚህ ወይም በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። መብረቅ በርቆ ከሰማይ በታች እንደሚሆን እንዲሁ ከሰማይ በታች ወዳለው ወደ ሌላ ሀገር የሚያበራ የሰው ልጅ በቀኑ እንዲህ ይሆናል አላቸው። አትከተሉ። Deception is gonna come። ወደዚህ ነው ወደዚህ ነው ብሎ የሚሏችሁ ምን አሉ? የሚያዋክባችሁ አሉ። እናንተ ግን sit down። ምን አይልም። የእግዚአብሔር ነገር ሲመጣ ምንድን ነው? ሚስጥር አይደለም። ከሰማይ በርቆ መብረቅ በርቆ ወደ ታችኛው ወደ አንዱ ሀገር እንደሚያሳየው who's gonna miss that? የተሰወረ ነገር አይደለም። Everyone can see። ስለዚህ ምንድን ነው የሰው ልጅ መምጣት እንደዛ ነው። ስለዚህ deceived እንዳትሆኑ ተጠንቀቁ ነው። በማቴዎስ 24 ላይ ስናይ the same thing ነው። ምንድን ነው የሚላቸው? ማንም እንዳያስታችሁ ተጠንቀቁ። Deception አለ።
Deception ሲባል ደግሞ ሰው ብቻ ላይሆን ይችላል፣ ቲክቶክም ሊሆን ይችላል። Deception ከእግዚአብሔር ነገር ገለል የሚያደርግ ነው። Scroll scroll ስናደርግ deception ነው። የእግዚአብሔር ቃልን ከምናነብ we feel comfortable። አንድ እግዚአብሔር ከረዳን ስብከት ከሰማን we feel good። No, no, no። ይሄ የህይወት ቃል ነው ይለዋል መጽሐፍ። ሃሌሉያ። አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። በውስጣችሁ የተቀበላችሁት ህይወት exist የሚያደርገው በዚህ word ነው። ስጋ በልተን፣ ዳቦ በልተን፣ እንጀራ በልተን በህይወት ከሄድን፣ ከቆምን፣ ከተመላለስን በውስጣችን ያለው ከእግዚአብሔር አብ እፍ ብለን የተቀበልነው ያ መንፈስ exist የሚያደርገው በዚህ ነው። If you no reading the word of God, if you no eating this, your spirit is dead. You might walk, you might look well, ግን your spirit is dead. That's why ጌታ ኢየሱስ የሚለው ህዝቤ ንቃ፣ ተዘጋጅ። ፊታችሁን መልሱ ወደዚህ ቃል። Honestly, we don't have too much time. ለዛ ነው መንፈስ ቅዱስ ያለኝ we don't have much time። ባይመጣም ደግሞ እንኳን እንዲህ እያለን እንሂድ። አሜን። አዎ፣ እኛ አሁን በአየር ላይ እንነጠቃለን ይላል አይደል? አንደኛ ተሰሎንቄ ምዕራፍ 4 ላይ። ግን እኛ እንኳን ባንሄድ እንዲህ እያልን እንሂድ። አሜን፣ አሜን፣ አሜን። ተመልሰን አብረን እንመጣለና። ኖረን እኮ ባንነጠቅ እኮ ካለፍን በኋላ ግን ከሱ ጋር ያመጣቸዋል ይላል። አሜን፣ አሜን፣ አሜን። አሁን የምንወዳቸው አሉ አይደል? ወደ ጌታ ሄዱ፣ ወደ እረፍት ሄዱ አሉ አይደል? እነሱን አንቀድምም ይላል መጽሐፍ ቅዱስ ሲናገር። ከእሱ ጋር ምን ይላቸዋል? ያመጣቸዋል። እኛ ደግሞ ሕያዋን ያለን በአየር ላይ እንነጠቃለን። ከእሱ ጋር ለዘላለም እንኖራለን። አሜን፣ አሜን፣ አሜን። ስሙ ይባረክ። ዛሬ ያዘናችሁ ሰዎች ብትኖሩ፣ የወደዳችኋቸው ሰዎች በጌታ ያለፉ ብትኖሩ እነሱን አትቀድሙ። You gonna meet them in the air. ግን ምን እናድርግ? የምንወዳቸውን ይህን ቃል እንነግራቸው፣ እንንገራቸው። አሜን። ስሙ ይባረክ። ሃሌሉያ። ይሄ ጀማሪ ሰባኪ እንግዲህ ብዙ ያወራል። ስሙ ይባረክ። እግዚአብሔር በውስጣችን ያለውን እንግዲህ የምንናገረው፣ ሰው የተሞላው ያንኑ እንደዛው ነው። ስሙ ይባረክ። ሃሌሉያ። ቁጥር 25 እየተከተላችሁ ይነዋል። አስቀድሞ ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። በኖህ ዘመን እንደሆነው የሰው ልጅ ዘመን ደግሞ እንዲሁ ይሆናል። ግን ምን ሊሆን ይገባዋል? ጌታ ኢየሱስ ከመምጣቱ በኋላ በፊት ብዙ መከራ ሊቀበል፣ ከዚህ ትውልድ ደግሞ ምን ሊባል? ሊጣል፣ reject ሊደረግ ይገባዋል። Must ነው። Reject መደረግ አለበት። ጌታ ኢየሱስ መጀመሪያ በመጣ ጊዜ first coming የሚባለው እንግዲህ በቤተልሔም ነው አይደል የመጣው። ጌታ ኢየሱስ አደገ፣ ከዛ አገልግሎት ጀመረ፣ የእግዚአብሔር መንግስት ሰበከ። ከዛ ደግሞ ስለ ኃጢአታችን መስዋዕት ሆነ። ግን ሞቶ አልቀረም፣ ተነሳ። ሃሌሉያ። ክርስቶስ መነሳት ነው ለኛ አይደል? ትንሣኤ ለኛ ትልቁ ነገር ትንሣኤ ነው። ክርስቶስ ሞቶ ቢቀር ስብከታችን ሁሉ ምንድን ነው አለ ሐዋርያው ጳውሎስ? ከንቱ ነው። ትንሣኤ ሙታን ከሌለ ስብከታችን ሁሉ ከንቱ ነው። ኢየሱስ ያድናል። የሞተ ስንል የተነሳ ነው። ሞትን ድል አድርጎ የተነሳ፣ በኩር ሆኖ የተነሳ ነው ይላል። ለእኛ ምንድን ነው? በኩር ነው። እኛ ደግሞ ምን እንላለን? እንነሳለን ከሱ ጋር። አሜን። ይሄ ነው የክርስቲያን ተስፋ። እንነሳለን። አሜን። የማይበሰብሱ ሆነው ይነሳሉ ይላል። የሚሞተው የማይሞተውን ይለብስ ዘንድ ግድ ነው። ያን ጊዜ ምን ይባላል? ሞት በሕይወት ተዋጠ። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? ሞት ምክንያቱም ይሄ የሚሞተው በማይሞተው ተውጧል። ስሙ ይባረክ። ሃሌሉያ። የእግዚአብሔር ልጅ ኢየሱስ ያድናል። ስለዚህ አንዳንድ ነገር አሁን ዓለም ላይ ስናይ ወንድ ለወንድ ተጋባ ምናምን ምናምን must ነው፣ ሊጣል ከዚህ ትውልድ ይገባዋል። ይሄ እንደዚህ ትውልድ ክርስቶስ የተጣለበት ጊዜ አለ። መስማት ይፈልጋሉ?
They don't want ከዚህ ትውልድ የተጣለ። ከዛ ምን አለ ደግሞ? እንደ ኖህ ዘመን ሲሆን ነው። ላንብበው። እንደዚህ ይላል። ከዚህ ትውልድ እንዲጣል ይገባዋል። በኖህ ዘመን እንደሆነው በሰው ልጅ ዘመን ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡም፣ ይገቡም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ወደ ሰዶም በወጣበት ቀን ግን ከሰማይ እሳት ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ጊዜ ቀን እንዲሁ ይሆናል። ሁለት reference ይሰጠናል። ከዚህ በፊት የሆኑ በኖህ ዘመን በሎጥ ዘመን ምን ሆኗል? ሁለት happen ያደረጉ ጥፋቶች አሉ። ሁለት happen ያደረጉ ደግሞ እግዚአብሔር ሕዝቡን የታደገበት፣ ጻድቁን ያዳነበት፣ ከዛ ደግሞ የማያምኑትን አመፀኞችን እግዚአብሔር judge ያደረገበት ዘመን አለ። ስለዚህ እነዚህን refer ያደርግና ምን ይላል? በሰው ልጅ በመምጣቱም ደግሞ እንደዚህ ይሆናል ይላል። አንደኛ ዘመኑ የኖህን ዘመን ሲመስል ወይም የኖህን ዘመን ሲመስል sign ኦቹ፣ ሁለተኛ ደግሞ አመጣጡ በኖህ ዘመን እንደመጣው በሎጥ ዘመን እንደመጣው የተለየ the same pattern is gonna follow, the same pattern ነው። ከዚህ ውጭ አይሆንም። የእግዚአብሔር ቃል እውነተኛ ነው። የእግዚአብሔር ቃል የታመነ ነው። ስለዚህ በሎጥ ዘመን እንደሆነው በኖህ ዘመን እንደሆነው ይሆናል። ዘመኑ ደግሞ የእነሱን ዘመን ሲመስል ነው ይላል። ስሙ ይባረክ። እስቲ የእነዚህን ሰዎች ዘመን እስቲ እንየው። ዘፍጥረት 6 ላይ አውጡልኝ እስቲ። ክብር ለእግዚአብሔር ይሁን ለዘላለም። ምዕራፍ 6 ከቁጥር 5 አለፍ አለፍ እያልኩ አነበዋለሁ። እንደዚህ ይላል ቁጥር 5፣ እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትና ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። አያችሁ፣ የሰው ልቡ ምን ሆነ? ክፋት ነበረው፣ ክፉ ነበር። በምድር ላይ እንደበዛ አየ ይላል። የልቡ ሐሳብና ምኞት ሁልጊዜ ፈጽሞ ክፉ ነው። Desire ኡ የተበላሸ ነው። የሰው desire የሚፈልገው ነገር ብላሽ ነው። የእግዚአብሔርን ነገር አይፈልግም። የሰማይን ነገር የማይፈልግ ትውልድ ነበር። ይሄ ነበር የሚሆነው። ስለዚህ እግዚአብሔር በዚህ ትውልድ አዘነ ይላል። እግዚአብሔር ሰውን በመፍጠሩ እንደውም ተጸጸተ ይላል። እግዚአብሔርም ቁጥር 7፣ እግዚአብሔርም የፈጠርኩትን ሰው ከምድር አጠፋለሁ ላይ አጠፋለሁ፣ ከሰው እስከ እንስሳ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። Praise God። ሁሉ ሊጠፋ ነው፣ የሚመለስ የለም። አንደኛ ጴጥሮስ ምዕራፍ 3 ላይ ጽድቅን የሰበከው ኖህ ይለዋል። ኖህ 120 ዓመት ያንን መርከብ ሲሰራ ይሰብክ ነበር። አንድ ሰው ግን የሚመለስ አልነበር። አንድ ሰው ጽድቅን የሚሰብከው ኖህን ይላል። ግን እግዚአብሔር ምን አደረገ? እነሱን አዳነ። የ majority ጉዳይ አይደለም በእግዚአብሔር በኩል by the way። አሜን ነው። እግዚአብሔር እኮ አንድ promise የገባው ከአብርሃም ጋር ለእስራኤል ነገድ ለእስራኤል ከእሱ ጋር ቃል ኪዳን ገባ። አንድ ሽማግሌ፣ አህያ የሚነዳ አንድ ሽማግሌ። ኧረ እግዚአብሔር ድንቅ ነው። አይገርምም? የኃጢአተኞች ወዳጅ ተባለ ይላል እኮ። የቀራጮችና የኃጢአተኞች ወዳጅ፣ ነገር ሁሉ ዝቅ ካሉት ጋር። አሁን እኛ እዚህ ያለን በሙሉ እኮ ታሪክ አለን አይደል? ዛሬ አምሮብን እኮ ያለነው በጌታ ነው። ኮት ለብሰን እንደዚህ ያለነው እኮ በጌታ ነው። የቀደመው ታሪካችን እኮ እዛ ጋር እኮ አታስገቡንም። እውነቴን እኮ ነው የምናገረው። ዛሬ እኮ ያማረብን በጌታ እኮ ነው። አሜን። አቧራችንን ያራገፈልን ስሙ ይባረክ። ሃሌሉያ። እንኳን እዚህ ጋር ቆመን ልንሰብክ እዛ ጋር አታስገቡንም።
መጽሐፍ ቅዱስ ሲናገር እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ወይ ኃጢአተኞች ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። ባላው ሙታን ሳለን እዛ እያለን እኛ ሕይወት ሰጥቶናል። ስሙ ይባረክ። አሻግሮ የሚያይ አምላክ ስሙ ይባረክ። አሜን፣ አሜን፣ አሜን። ከኛ የተሻሉ ሰዎች እኮ የሉም እኮ በጽድቅም በምንም። እግዚአብሔር ግን ባለጸጋ ነው። በምሕረቱ ባለጸጋ ነው። ምሕረቱ ማለዳ ማለዳ አዲስ ነው። ስሙ ይባረክ። ምሕረቱ ማለዳ፣ ይኸው ምን አደረገው? ምሕረቱን ማለዳ ማለዳ። በትላንቱ አትቀጥልም አንተ። ስለዚህ ማለዳ ማለዳ። Praise God፣ ሃሌሉያ፣ ስሙ ይባረክ። ቤታችሁ ይድናል፣ እናንተ ትድናላችሁ። ከእናንተ አንድ አይጠፋም። ስሙ ይባረክ። እንደዛ ነው ለኖህ የሆነው፣ እንደዛ ነው ለሎጥ የሆነው። ጠፉ እንዴ? ቤተሰቦቻቸው ጠፉ እንዴ? በዚህ ያለውን ሁሉ ሰብስብ አለ። አንተ ምን አንተና ቤተሰቦችህ አቤት ትድናላችሁ። በአንድ ጻድቅ፣ በአንድ ጻድቅ። ወደ ሎጥ ጋር ሲሄዱ ሰዶምና ገሞራ ያደረጉትን አይ ዘንድ ድምፃቸው ወደ እኔ ደርሷልና አይ ዘንድ እሄዳለሁ አለ። አብርሃም በፊቱ ቆመ ይላል መጽሐፍ ቅዱስ ሲናገር። እንደው በዛ ቦታ 50 ሰው ብታገኝ እንደው ጻድቁን ከኃጢአተኛ ጋር እንዴት ታጠፋዋለህ ስለው አድናለሁ አለ። ስሙ ይባረክ። በአንተ ከተማ ተጠብቋል። አታውቁም አይደል? አይመስላችሁም አይደል? ስለ እናንተ እኮ ይቺ ምድር እኮ ብዙ ብዙ ምሕረት አግኝታለች። ቤተ ክርስቲያን አለች። ጉዳቸው እኮ ቤተ ክርስቲያን ስትሄድ ነው። እኛ ስንሄድ እኮ ነው። ተዘጋጅታችሁ ኑሩ። አሜን። ተዘጋጅታችሁ ኑሩ የሚለን ለዛ እኮ ነው። God, he don't want us to be live here። እዚህ እንድንቀር አይፈልግም። አይ ለእኛ ቦታ አይደለም። ተዘጋጅታችሁ እኮ the first coming እኮ ነው ተዘጋጅታችሁ የሚለው። The second coming ደግሞ አለ አይደል? ተዘጋጅታችሁ ኑሩ እኮ እንደ ድንገት እመጣለሁ የሚለው እኮ ለእኛ እኮ ነው፣ ለዛኛው እኮ አይደለም። ለእነሱማ warning የለም። ለ rapture እኮ ነው የሚያወራው። Rapture sign አለው እንዴ? Hello፣ rapture sign የለውም። ተዘጋጅ የሚል ለዛ እኮ ነው። ለእነሱማ ለነሱ ለ second coming ኡማ እኮ በ tribulation ውስጥ እኮ ያልፋሉ። 7 ዓመት የመከራው ዘመን የሚባል 7 ዓመት አለ። ለእነሱ sign አያስፈልግም። ከዛ እንደውም ተራሮች ሆይ በላያችን ውደቁ፣ ሸፍኑን፣ ከበጉ ፊት አድኑን ነው የሚሉት ሁለተኛው ሲመጣ። አሁን እኮ ለ second coming እኮ ነው እና እኛን ተዘጋጁ የሚለን። ስለዚህ ተዘጋጁ፣ ንቁ። አሜን። እኛን ለቁጣ አልመረጠንም ይላል። እናንተ የብርሃን ልጆች ናችሁ። አንደኛ ተሰሎንቄ ምዕራፍ 5 ላይ እናንተ ቀኑን በድንገት ይደርስባችሁ ዘንድ የጨለማ አይደላችሁም፣ የብርሃን ልጆች ናችሁ። አሜን። ግን በብርሃን ተመላለሱ ዛሬ ይላል። ናችሁ ስላለን እንደዛ አይሆንም እኮ። እዚህ ሆነን በጨለማ ውስጥ እንዳንሆን መጠንቀቅ ነው። በቤታችን ሆነን የጠፋን እንዳንሆን። Praise God፣ ስሙ ይባረክ። ስለዚህ ይላል፣ እንዲህ ይላል፣ ኖህ ሶስት ልጆችም ሴምን፣ ካምን፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች ይላል። ተበላሸች። የተበላሸ ዘመን አይደለም? ብላሽ አይደለም? ለልጆቻችን ያለን ስጋት ምንድን ነው? Curriculum እኮ ቀርጸው እኮ ትውልድ እያበላሹ ነው። ተበላሽቷል ምድር እኮ። ስለዚህ አንዱ sign ይሄ ነው፣ ይመጣል። አሜን። እንደዚሁ ሲሄድ ያያችሁት ተመልሶ ይመጣል። ይሄ እግዚአብሔር ቃል ነው፣ እውነተኛ ቃል ነው፣ ይሆናል። ድንግል ትወልዳለች የሚለው እኮ ተፈጽሟል። ትንቢት እኮ ነበረ እኮ። አሜን፣ አሜን፣ አሜን። ትንቢት እኮ፣ ድንግል ትወልዳለች እኮ ትንቢት ነበር። መሲሁ ይመጣል እኮ ትንቢት ነበር። አልተፈጸመም እንዴ? Okay። ሌላው ደግሞ ማቴዎስ ወንጌል ምዕራፍ 24 ላይ አሁን ቁጥር 1 ላይ ስናይ ከቤተ መቅደስም ሲወጡ ጌታ ኢየሱስን ምን አሉት ይላል? Look this አሉት። አትክልት ላይ አይደለም ያልኩት። እና ምን አሉት? ቤተ መቅደሱን ያሳዩት ጀመር ይላል። ቤተ መቅደሱ 46 ዓመት የወሰደ ነው ሲሰራ። Precious ነው። እኔ በዓለም ላይ ያለ አይመስለኝም 46 ዓመት የወሰደ building። Amazing ነው። ስለዚህ አዩትና ምን አሉት?
አየኸው ይሉታል። ከንጉሥ ጋር ሆነው ስንት ድንቅና ተአምራት አይተው፣ ኢየሱስ በፊታቸው ተለውጦ አይተው፣ ድምፅ ከሰማይ መጥቶ still አይናቸው ያለው ግን የምድር building ላይ ነው። ጌታ ኢየሱስ አያቸውና እስከዚህ ይህን ታያላችሁ፣ ከንጉሥ ጋር ሆናችሁ፣ ከመሲሁ ጋር ሆናችሁ ልባችሁ እሱ ላይ ነው ያለው። አረ ልባችንን ከምድራዊ ነገር ላይ ያንሳው፣ ኢየሱስ ያንሳው፣ ይገላግለን። ይህን ታያላችሁ አላቸው። እንግዲያው ይሄ ቤተ መቅደስ ይፈርሳል፣ ድንገት በድንጋይ ላይ ይወድቃል። ትንቢት አወጣበት። በእግዚአብሔር ሀሳብ የተሰራ እኮ ቤተ መቅደስ ነው። ዳዊት እንኳን ሊሰራለት እኮ ልቡን ባነሳ ጊዜ አንተ አትሰራልኝም አለ። በእጅ ብዙ ደም አለው፣ ግን ከወገብህ የሚወጣው እሱ ቤቴን ይሰራል፣ ስሜ በዛ ይነገራል። ያውም እኮ ሰለሞን ከወደቀ ነገር ውስጥ አይደል የተገኘው? ከኤልሳቤጥ እኮ ነው የተወለደው አይደል? ቤርሳቤ ነው የተወለደው አይደል? የቤርሳቤን ታሪክ እናውቅ የለ? ግን እግዚአብሔር እሱ ከወደቀበት ነገር ላይ የመጀመሪያው ልጅ ከቤርሳቤ የተወለደው ልጅ ሞተ ይላል አይደል? እንደ እግዚአብሔር ሀሳብ ከዛው ከወደቀበት ግን ሰለሞን ሰጠው። ቤተ መቅደስ የሚሰራ ወጣበት። ከዛው ከወደቀበት ውስጥ። አይገርምም? የእግዚአብሔር ስራ ግን ይመስላል እንዴ? አይመስልም አይደል? ባያደርግ ደስ ይላል አይደል? እንደ ሰውኛ እዛው ጥለ ነው እሱ በቃ ማይረባ ነው ነው የምንለው። እግዚአብሔር ግን የእንደገና አምላክ ነው። አሜን፣ አሜን፣ አሜን። እንደውም የከበረ ነገር ያወጣል። አሜን። እንደውም የበረታ ነገር። ሃሌሉያ፣ ስሙ ይባረክ። ሰው ነው condemn የሚያደርገው እንጂ እግዚአብሔር give you chance። በምንም ውስጥ ነገር ውስጥ ሁኑ ዛሬ እግዚአብሔር እንደገና አምላክ ነው። አሜን። እንደገና ይፈውሰናል፣ እንደገና ይመልሰናል። ስሙ ይባረክ። ስለዚህ ቤተ መቅደሱን ስላበላሹ ቤተ መቅደስ ምን አረጋችሁት አለ? የንግድ ቤት ብሎ ጠረጴዛቸውን ገልብጦ አስወጣቸው ይላል ጅራፍ አበጅቶ። እንደዛ የተሰራ ቤት፣ በእግዚአብሔር ሀሳብ የተሰራ ቤት ውስጥ የንግድ ቤት አደረጉት። የወንበዴዎች ዋሻ አደረጋችሁታል። ስለዚህ ይፈርሳል። It doesn't matter። ሀሳቡን ስቷል። የተሰራበት ዓላማ ተበላሽቷል። ስለዚህ ድንጋይ በድንጋይ ላይ ይወድቃል አላቸው። ወደቀ አልወደቀም? በ70 AD እንደተነገረው ሮማውያን መጥተው አፈረሱት። ትንቢት ይፈጸማል። አሁንም ኢየሱስ እመጣለሁ ካለ ይመጣል። አሜን፣ አሜን፣ አሜን። ሞኝነት እንዳይመስለን። በመጨረሻው ዘመን እንደ ሀሳባቸው እንደ ፈቃዳቸው የሚሄዱ ዘባቾች ይመጣሉ አለ። አንተ ግን ተመልከት፣ አንተ ግን ንቃ፣ አንተ ግን ተዘጋጅ። Praise God፣ ሃሌሉያ። የእግዚአብሔር ማዳን ላሳያችሁ እና እዛ ወደሚቀጥለው እሄዳለሁ። እንደዚህ ይላል ቁጥር 18፣ ቃል ኪዳኔንም ከአንተ ጋር አቆማለሁ፣ ወደ መርከብም አንተ ልጆችህና ሚስትህ የልጆችህ ሚስትህ ይዘህ ትገባለህ። አሜን። ልጆቻችን አይቀሩም። አሜን። እግዚአብሔር ሲመጣ፣ ይኸውልህ ጌታ ኢየሱስ ሲመጣ የእኛ ነገር አይቀርም። አሁን እኔ መቼም right እኖር ይሆናልና የልጆቼ ነገር የምትሉ የእናንተ ነገር አይቀርም። አሜን፣ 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 አሜን። ስሙ ይባረክ። ሰብስብ አለው። The same thing ሎጥም ጋር እንደሱ ነው ያለው። ሰብስብ፣ ማን ያለው በዚህ አንዳች እንዳይቀር አለው። ኢየሱስ ጌታ ነው። እግዚአብሔር የ family አምላክ ነው። እግዚአብሔር ቸር አምላክ ነው። ስለ አንዱ ጻድቅ ሲል ብዙዎችን ይፈውሳል። ስሙ ይባረክ። አስመለጣቸው። ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ምን አለ? ተጠነቀቁ። እናንተ ግን አሁን ይህን ሁሉ ለማድረግ ምን በሉ? ተዘጋጁ፣ ተዘጋጁ። ሃሌሉያ። በምንድን ነው የምንዘጋጀው የሚለውን እናያለን። ኢየሱስ ያድናል። ሃሌሉያ። ለቀደመው ዓለም ሳይራራ ጽድቅን የሚሰብከውን ኖህን አድኖ ሁሉን ምን አደረገ ይላል? አጠፋ ይላል። ሲበሉ ሲጠጡ ሲያገቡ ሲጋቡ እንደነበረ የጥፋት ውሃ ድንገት መጣ ይላል። ኖህም ወደ መርከብ እስከገባበት ድረስ አላወቁም ይላል። የጥፋት ሰማይ መስኮት ተከፈተ፣ የጥፋት ውሃ መጣ። እግዚአብሔር በኖህ ላይ ምን አደረገበት? መስኮቱን ዘጋበት ይላል። በሩን ዘጋበት ይላል። ስሙ ይባረክ። ዘጋበት። ከዛ የኖህ መርከብ ከፍ ከፍ ነው የምትለው። ኢየሱስ ጌታ ነው። የእግዚአብሔር ማዳን በአንተ ላይ ከፍ ከፍ ነው የሚለው። እሱ ከፍ ከፍ ይላል፣ ሌላው አለቀ ይላል።
Judgment አለ። Judgment must ነው። እግዚአብሔር ግን ምን አደረገ? ጻድቁን አስወጣ፣ ጻድቁን አዳነ፣ ሌላውን ምን አደረገ ይላል? አጠፋ ይላል። ኢየሱስ ጌታ ነው ለዘላለም። ሃሌሉያ። የሎጥን ዘመን ደግሞ እስቲ እንየው። ዘፍጥረት 19ን አውጡልኝ እስቲ። ሃሌሉያ። Okay. Okay፣ ቁጥር 1 እናንብበው። ምዕራፍ 19 ኦሪት ዘፍጥረት። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱን ደፍቶ ወደ ምድር ሰገደ ይላል። ከዛ ምዕራፍ 4 ላይ ገና ሳይተኙ በዚያች ከተማ የሰዶም ሰዎች ከብላቴና ጀምሮ እስከ ሽማግሌው ድረስ በየስፍራው ያለውን ሕዝብ ሁሉ ቤቱን ከበቡት። ሎጥን ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤት የገቡ ሰዎች ወዴት ናቸው? እናውቃቸው ዘንድ እኛ አውጣቸው አሉት ይላል። ከዛ ቁጥር 12 ላይ ሄዱልኝ። ከዛ እንደዚህ ይላል፣ ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማች ቢሆን ወንድ ልጅም ቢሆን ወይም ሴት ቢሆን ከተማውን ያለህን ሁሉ እዚህ ስፍራ አስወጣቸው። እኛ ይህን ስፍራ እናጠፋለን፣ ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋው ዘንድ እግዚአብሔር ሰዶናል አሉት ይላል። አያችሁ፣ ማዳን፣ የእግዚአብሔር ማዳን። ሃሌሉያ። እዚህ ጋር ምን አድርግ? አውጣ፣ ዘመዶች በሙሉ ውጡ። ስሙ ይባረክ። ስለ አንድ ጻድቅ። ሎጥም ይላል ነፍሱን እያስጨነቀ በኃጢአተኞች መካከል በጽድቅ ይመላለስ ነበር ይላል። የምትኖሩበት ነገር፣ የምትመላለሱበት ነገር ከባድ ሊሆን ይችላል፣ ግን it's possible። በእግዚአብሔር ጽድቅ ለመመላለስ it is possible። አይቻልም እንዴ? ይቻላል፣ ይቻላል። የጨከነ ህይወት፣ ለእግዚአብሔር የተለየ ህይወት። ስሙ ይባረክ ለዘላለም። ሃሌሉያ። ኢየሱስ ጌታ ነው ለዘላለም። ስለዚህ ምን አደረገ? በዛም ቦታ ላይ እግዚአብሔር ጻድቁን አወጣ። ከዛ ሌሎችን ምን አለ ይላል? አጠፋ ይላል። ከዛ በጣም የሚያስደንቀኝ ነገር የሎጥ ሚስት አስቧት ይላል። የሎጥ ሚስት ምን በሏት? አስቧት። እዩዋት አይደለም የሚለው፣ ውሃ ብቷ። እግዚአብሔር አወጣ ሁሉንም አይደል? ውጡ ከዚህ ስፍራ አለ፣ አጠፋለሁ አለ። ግን አንድ instruction ሰጣቸው። Don't look back፣ ወደ ነበርክበት አትመለስ። እሷ እኮ በአካል እኮ አልሄደችም፣ በልቧ ግን ሰዶም ላይ ነበረች። እግዚአብሔር ሊያጠፋው የተዘጋጀው ከተማ ላይ ልቧ still ሰዶም ነበር። ወጥታለች እኮ ከጥፋት መሃል። Lack of obedience። አዳምና ሔዋንን እኮ በኤደን ሲያስቀምጣቸው እኮ ነግሯቸዋል አይደል? ይህን እንዳትበሉ፣ you can eat all of it። Obedience። ትሞታላችሁ አላቸው። They choose to die። ዛሬ ምርጫችንን እናስተካክል። ስሙ ይባረክ። ኢየሱስ ይመጣል። ሃሌሉያ። ስሙ የተባረከና የተመሰገነ ይሁን። ሁሉን ግን ይወስዳል ብዬ አላስብም። መጽሐፍ ቅዱስ ስለማይል በዚህ encourage ላረጋችሁ አልፈልግም። እንዲህ ነው ግን ምላችሁ፣ ጌታ ያለው ተዘጋጁ። እግዚአብሔር በፊታችን ያስቀመጠው ሩጫ አለ አይደል? የእምነታችን ጀማሪ የሆነውን ኢየሱስ ክርስቶስን እያየን በፊታችን ያለውን ሩጫ በትዕግስት እንሩጥ። ግን when we run፣ ያንን ሩጫ ስንሮጥ ግን mentality ያችን ሁሉ እንዲሮጡ አንዱ ግን ሽልማቱ እንዲቀበል ይላል። እንደተሸነፈ አንሩጥ። Mentality ው ይዘን የምንሮጠው ሁሉ እንዲሮጡ ግን አንዱ ሽልማቱ እንደሚወስድ ያ ነው mentality ያችን ሊሆን። በተሸነፈ ማንነት አትሩጥ። እንደሚሸለም ይሁን mentality። ኃይሌ ሲሮጥ እኮ ሁሌ አንደኛ እወጣለሁ ብሎ ነው የሚሮጠው። ስለዚህ ይወጣል። ሌሎቹ ግን ስሙን ስለሚያውቁ አስቀድመው already ተወዳዳሪ ናቸው። የሚደረቡ አሉ ዝም ብለው፣ አንዳንዶቹ ደግሞ አቋርጠው ይወጣሉ።
Already mentally ምን ብለዋል? ተሸንፈዋል። ስለዚህ ያንን mentality ይዛችሁ ሩጡ። የትኛውን ሩጫ? ይሄ አሁን በፊታችን ያለውን ሩጫ እኮ ነው። አሜን። በትዕግስት ግን mentality ያችን ምን ይሁን ይላል? እንደሚያሸንፍ፣ እንደሚሸለም። ስሙ ይባረክ ለዘላለም። ሃሌሉያ። ሰዓቴ እየሄደ ነው። ፈጠን ፈጠን ብዬ አንድ ሁለት ነገር ብዬ እጨርሳለሁ። ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 15 ላይ አውጡልኝና ፈጠን ብዬ እጨርሳለሁ። ስንት ደቂቃ ነው ያለኝ? Finish. Okay፣ ጨርሳለሁ። እሺ፣ 2 minute፣ 2 minute። አንደኛ ቆሮንቶስ ምዕራፍ 15 ምን ይላል? ቁጥር 51 ላይ፣ ቁጥር 51 እንደዚህ ይላል፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት ቅጽበት እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህን የሚሞተውም የማይሞተውን ሊለብስ ይገባል። ዳሩ ግን የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ድል ተነሳ፣ በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። አንድ ሚስጥር እነግራችኋለሁ ይላል። ይሄ ለሱ ብቻ የተገለጠ ነው። ሁላችን አናንቀላፋም ይላል። የኋለኛው መለከት ሲነፋ ሁላችን እንነሳለን፣ በማይበሰብስ ስጋ ሆነን እንነሳለን ይላል። ስሙ የተባረከ ይሁን ለዘላለም። ሃሌሉያ። አያችሁ፣ የተቀበልነው ህይወት የሚነሳ ነው። ክርስቶስ በኩራት ሆኖ ስለኛ ምን ሆኗል? ከሙታን ተነስቷል። አሜን። ስሙ ይባረክ። እግዚአብሔር ሆይ እናመሰግናለን። ስሙ ይባረክ። በእግዚአብሔር ፊት እንቆምና ሰዓታችን ስላለቀ ጸልየን እንጨርሳለን። ኢየሱስ ያድናል። ሃሌሉያ። እግዚአብሔርን thank you በሉት፣ እርዳኝ በሉት፣ እስቲ አግዘኝ፣ ለውጠኝ። ኢየሱስ ጌታ ነው። ሃሌሉያ። ዘሪ ዘርን ሊዘራ ወጣ ይላል። አይገርምም? ዘሪ ዘርን ሊዘራ ወጣ። አንድ ቀን እንደሚያጭድ ምን አድርጎ ነው? ተስፋ አድርጎ ነው። ኢየሱስ ጌታ ነው ለዘላለም። ዝም ብሎ አይዘራም። ሃሌሉያ። አንዳንዱ ግን በድንጋይ ላይ ወደቀ ይላል። አንዳንዱ ግን በጭንጫ ላይ ወደቀ፣ በመንገድ ዳር ወደቀ ይለዋል። አቤት የኔ ጌታ ስምህ ይባረክ። አምላኬና አባቴ የሰማነው ቃል ከሰሚዎቹ ጋር በእምነት ተዋህዶ እንደጠቀማቸው እንዳዳናቸው እግዚአብሔር ሆይ እንድታዘጋጀን በጌታ በኢየሱስ ክርስቶስ ስም ሃሌሉያ ተዘጋጅተን ለመንግስት ፊት እንድናደርግ እንድትረዳን የኔ ጌታ መዘጋጀት እንዲሆንልን የነቃ ልብን ስጠን። የዘላለም ንጉሥ የምድር ዳርቻ ሁሉ ፈጣሪ እርዳ፣ ህዝብህን እርዳ፣ ህዝብህን እንድታግዝ እኔ ዛሬ እጸልያለሁ። ጌታ እግዚአብሔር የደነደነው ልባችን እንዲሰበር ጌታ ወደ መገኘት መግባት እንዲሆንልን ጌታ የእንደገና አምላክ ህዝብህን አግዘው ጌታ ህዝብህን እርዳ። ሃሌሉያ። ሼላ ቦራባን ታላባስኪላ ቦራባባ። ኢየሱስ እናመሰግናለን። ስምህ ይባረክ ጌታ። ትረዳናለህ፣ ታግዘናለህ፣ ታሻግረናለህ። ኢየሱስ ጌታ ነው። ስምህ ይባረክ አባ። እናመሰግንሃለን፣ እንወድሃለን። ስምህ ይባረክ።
በደመና ይመለሳል፣ በሚያስደንቅ ክብር ይገለጻል። ልጆቹን ፍለጋ ይመጣል፣ በዳመና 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 ይመለሳል፣ በሚያስደንቅ ክብር ይገለጻል። ልጆቹን ፍለጋ ይመጣል። በዳመና ይመለሳል። በሚያስደንቅ ክብር ይገለጻል። ልጆቹን ፍለጋ ይመጣል። በዳመና ይመለሳል። በሚያስደንቅ ክብር ይገለጻል። ልጆቹን ፍለጋ ይመጣል። በዳመና ይመለሳል። በሚያስደንቅ ክብር ይገለጻል። ልጆቹን ፍለጋ ይመጣል። ሃሌሉያ። የዘላለም አምላክ ቅዱስ ልዑል እግዚአብሔር ሆይ፣ ስለ ሕያው ቃልህ እንባርክሃለን። እመጣለሁ ተዘጋጁ ብለህ ጌታ ሆይ ስለተናገርከን ተመስገን። አምላካችን፣ አንዳችንም እንድንቀር ያንተ ፈቃድ ስላልሆነ እንባርክሃለን። እንግዲያው ጌታ ሆይ መዘጋጀት ይሁንልን። እባክህ በቅዱስ መንፈስ እርዳን። እንዳንዘጋጅ ጌታ ሆይ የሚያደርገን ነገር ሁሉ በጌታ በኢየሱስ ስም ከኛ ይወገድ። የነቃ መንፈስ ስጠን። ወደ ሕያው ቃልህ መልሰን። ማርታ፣ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው ጥቂት ወይም አንድ ነገር ነው። ማርያም መልካሙን ዕድል መርጣለች፣ ከእርሷም አይወሰድባትም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እንደ ማርያም መልካሙን ዕድል እንድመርጥ እባክህ እርዳን፣ እባክህ እርዳኝ በሉት ወገኖቼ፣ እባክህ እርዳኝ እንበለው፣ እባክህ እርዳኝ እንበለው። እርዳኝ ጌታ ሆይ። 10ሩ እኮ ሲጠብቁ ነበር። አምስቱ ግን ቀን ሳለ ዘይታቸውን ገዙ። ስለዚህ ሲመጣ አምስቱ ናቸው የሄዱት፣ አምስቱ ናቸው ከእርሱ ጋር የገቡት። ሌሎቹ አምስቱ በሌሊት ዘይት ፍለጋ ሄዱ። ዛሬ እንድንተጋ እባክህ እርዳን። ከመዘናጋት አድነን። የነቃ መንፈስ ስጠን። ወደ ሕያው ቃል መልሰን። ጌታ ሆይ ትመለሳለህ፣ እመጣለሁ ብለሃል። ጌታ ሆይ ድንገት ትመጣለህ። ያለቀ ዘመን ውስጥ አለን። ተዘጋጁ፣ ንቁ ብለህ ዛሬ እንደገና ተናገርከን። አምላካችንና አባታችን ሆይ መንቃትና መዘጋጀት ይሆንልን። እንደገና ድምፅህን ስላሰማኸን ተመስገን። እንደገና በፍቅርህ ስለተናገርከን ተመስገን። አምላካችን ሆይ እንድንዘጋጅ በመንፈስህ ስለምታነቃን ስለምትረዳን እንባርክሃለን። ለደካማ ኃይል እሰጣለሁ፣ ጉልበት ለሌለው ብርታትን እጨምራለሁ ብለሃል። ጌታ ሆይ እንደ ቃልህ ይሁንልን። አምላካችን አባታችን ሆይ ቃልህን ይዞልን ስለመጣው ስለ ወንድማችን ስለ አልዓዛር እንባርክሃለን። መባረክን ባርከው ጌታ ሆይ፣ እህታችን ፌበንን ባርክ፣ ልጆቻቸውን ባርክ። በበለጠ ጌታ ሆይ በቃልህ ደግሞ ሙላው። እናከብርሃለን ጌታ ሆይ፣ እናመሰግንሃለን። በምሕረትህ ዛሬ በመካከላችን ስለተገኘህልን ተመስገን። ተገኝልናል ጌታ ሆይ፣ በምሕረትህ ተገኘህልን። ድምፅህን አሰማኸን፣ መከርከን። የመከረኝን እግዚአብሔርን እባርካለሁ፣ ለልዑል አምላክ ስምም እዘምራለሁ ብሎ ባሪያህ ዳዊት እንደተናገረ ከዚህ የተነሳ በዘመኑ ሐሳብን አገልግሎ አንቀላፋ። ጌታ ሆይ ምክርህ ወደ ልባችን ይግባ። በኢየሱስ ስም አይወሰድባትም እንዳልክ አይወሰድብን። ዛሬ ተዘጋጁ ብለህ ተናግረህን አይወሰድብን። ደግመህ ደግመህ በቃልህ አነቃቃን። ደግመህ ደግመህ አሳስበን። አምላካችን ክብር ላንተ ይሁን። በተለያየ መንገድ ዛሬ ያገለገሉትን ጌታ ሆይ ባርካቸው። አምላካችን ሳምንታችንን ባርክልን። የመዘጋጀት ሳምንት ይሁንልን። ጌታ ሆይ ወደ ቃል የመመለስ ሳምንት ይሁንልን። የመትጋት ሳምንት ይሁንልን። የመጸለይ ሳምንት ይሁንልን። የመጾም ሳምንት ይሁንልን። መውጣት መግባታችንን ተቆጣጠር። በከበረው ደም ሸፍነን። ክብር፣ ምስጋና፣ ውዳሴ ለዘላለም ላንተ ይሁን በጌታ በኢየሱስ ክርስቶስ ስም።
ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። ጌታ ሳምንታችንን ይባርክ።
ፕሮግራማችንን እዚህ ላይ ነው የምንጨርሰው። ዛሬ ሻይ የምንጠጣው ዳቦ የምንበላው ካንቲን ውስጥ ነው። ካንቲኑ ይከፈታል። ስለዚህ ምግብ፣ ሻይ ከዛ ይዞ መውጣት አይፈቀድም። እዛው ተበልቶ እዛው ተጨርሶ ነው የሚወጣው። ስለዚህ በምንም መንገድ ስርዓቱ ይሄ ነው። እህታችን ሚሚ ያለች እዚህ ሌላ መልእክት አለሽ? እሺ፣ ነይ። መልእክት አላት የምትነግረን ነገር ጌታ።
ሰላም ቅዱሳን፣ ቶሎ ቶሎ ብዬ እናገር።